ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ነብይት በጸሎት አበራ እባላለሁ። ከ JSG ወይም ደግሞ ከ Jesus International Church፣ ከ Jesus the Son of God International Church፣ የ Jesus the Son of God International Church ባለራዕይና አገልጋይ ነኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ እንደገና በሁለት መልእክቶች ወደ እናንተ ብቅ ብያለሁ። እነዚህም ሁለቱ መልእክቶች ዓለም አቀፍ መልእክቶች ናቸው። ዓለም አቀፍ መልእክቶች ናቸው። የመጀመሪያው መልእክት ስለ አንድ ትልቅ የእግዚአብሔር ሰው፣ ታዋቂ ስለሆነ፣ የዓለማችን የእግዚአብሔር ሰው፣ በዓለም ደረጃ ታዋቂ ስለሆነ የእግዚአብሔር ሰው እናገራለሁ። ይህ የእግዚአብሔር ሰው ስሙ ክርስቶስ ከሚለው ከኢየሱስ ክርስቶስ ስም ጋር ይቀራረባል። ስሙ ክርስቶስ ከሚለው የኢየሱስ ክርስቶስ ስም ጋር፣ ከክርስቶስ ስም ጋር ይቀራረባል ስሙ። ይህ ሰው በዓለማችን በጣም ታዋቂ የሆነ የእግዚአብሔር ክብር የሚገለጥበት የፈውስና የታምራት አገልጋይ ነው። ይህ አገልጋይ ብዙዎች በጣም ያመልኩታል። ብዙዎች almost ወደ አምልኮ ሄደዋል። ይህ ሰው እንደዛ ነው ያለኝ የእግዚአብሔር መንፈስ። እግዚአብሔር ይህን ሰው ወደ ራሴ እሰበስበዋለሁ ብሏል። ወደ ራሴ እሰበስበዋለሁ ነው ያለኝ። በጣም ነው ያዘንኩት። ምክንያቱም በጣም የሚያገለግል የእግዚአብሔር ሰው ስለሆነ፣ ብዙ ቦታ ላይ church plant አድርጎ የሚያገለግል ስለሆነ እንዴት ብዬ ጠየቅኩ እግዚአብሔርን። የሰራዊት ጌታ እግዚአብሔር ምንድን ነው ያለኝ? ብዙ ሰዎች especially partner ኦቹ የሱ almost እያመለኩት ነው። ከታዋቂነት ወይም ደግሞ ከማድነቅ ያለፈ አክብሮት ከማድነቅ ያለፈ ወደ አምልኮ ሰዎች እየሄዱ ስላለ ነው አለ የሰራዊት ጌታ እግዚአብሔር ተናገረኝ። ብዙዎች ስሙን አንስተው አይጠግቡም። በሁሉ ነገር የእሱን ትምህርት ነው እየተረጎሙ ብዙዎች የሚያስተምሩት። ከመንፈስ ቅዱስ ከመቀበል ይልቅ direct የዚህን ሰው ትምህርት በተለያዩ ቋንቋዎች እየተረጎሙ ይሰብካሉ፣ በየቸርቾቻቸው ያስተምራሉ። ተከታታይ ትምህርት አድርገው ከኔ መቅዳት ትተው ከዚህ ሰው መቅዳት ጀምረዋል። ከኔ ስም በላይ የእሱን ስም አግንነው ይጠሩታል። Almost ሊያመልኩት ምንም አልቀረም። Almost ሊያመልኩት ምንም አልቀረም አለ እግዚአብሔር። በዚህ የሰራዊት ጌታ እግዚአብሔር አዝኗል። ይህ ትልቅ የእግዚአብሔር ሰው ሰዎች ከፍተኛ የሆነ አድናቆትና አክብሮት ብቻም ሳይሆን almost ወደ አምልኮ እየሄዱ እንዳለ እያወቀም ቸል ብሏል። አልገሰጸም፣ አልተቆጣም፣ አልመከራቸውም። ብዙዎችን የተለያዩ message ኦችን አላስተላለፈም በዚህ ጉዳይ። በዚህም የሰራዊት ጌታ እግዚአብሔር እንዳዘነ ተናግሮኛል። ከዚህ የተነሳ ይህን ሰው ወደ ራሴ መንግስት እሰበስበዋለሁ ብሏል የሰራዊት ጌታ እግዚአብሔር። እርግጥ በጣም ያሳዝናል። ትልልቅ እግዚአብሔር ሰዎችን ማጣት በጣም ይከብዳል። ስለዚህ ለእግዚአብሔር ሰዎች ያለን አመለካከት እንዴት ነው ልናስተካከል ይገባል ወደፊቱም ቢሆን። ምክንያቱም የእግዚአብሔር ቃል ሲናገር ኤፌሶን ላይ እነሆ ቀድሞ ጨለማ ነበራችሁ፣ አሁን ግን ወደሚደነቀው ብርሃኑ ጠርቷችኋል ይላል የእግዚአብሔር ቃል። ወደሚደነቀው ብርሃኑ ተጠርታችኋል። ወደሚደነቀው ብርሃን ነው የተጠራ ነው። ስለዚህ ልናደንቀው የሚገባው ብርሃኑን ነው እንጂ somebody ን አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በእርሱ ሕይወት ነበረች፣ ሕይወትም የእግዚአብሔር ሕይወትም የሰው ብርሃን ነበረች ይላል። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። አያችሁ፣ ዞዊ የሚባለው የእግዚአብሔር ሕይወት እኛ ውስጥ ሲገባ ብርሃን ሆነን እንገለጣለን ማለት ነው። ስለዚህ ሕይወቱ ነው እኛ እንድናበራ ያደረገን። ስለዚህ መደነቅ ያለበት በእኛ ውስጥ የገባው ያን ብርሃን ነው እንጂ በእኛ የገባው ሕይወቱን ነው እንጂ ማድነቅ ያለብን፣ ወይም ደግሞ በእኛ ውስጥ ገብቶ ያበራውን ብርሃን ነው እንጂ ማድነቅ ያለብን እኛን አይደለም፣ ወይም somebody ን አይደለም። ነብይት ነች፣ ነብይ ነው፣ ፓስተር ነው፣ apostle ነው፣ ሐዋርያ ነው። Somebody ልናደንቅ አልተጠራንም። ኢየሱስን እንድናደንቅ ነው፣ ወይም መንፈስ ቅዱስን ነው ልናከብር የሚገባው። ክብርን ልንሸቅጥ ልንሸራረፍ አይገባም። ጥንቃቄ ልናደርግ ይገባል። ምክንያቱም ቀድሞ ጨለማ ነበራችሁ ወደሚደነቀው ብርሃኑ የጠራችሁ ነው የሚለው። ማድነቅ ያለብን የእግዚአብሔርን ብርሃን፣ በውስጣችን የገባውን Jesus kind of life ወይም ደግሞ የክርስቶስን ሕይወት፣ በውስጣችን የገባውን መንፈስ ነው እንጂ ልናደንቅ የሚገባው somebody ን አይደለም። Somebody በጣም በሚገርም ሁኔታ ሊያገለግል ይችላል። በራሱ አይደለም። ውስጡ የገባው እግዚአብሔር ነው ይህን እየሰራ ያለው። በውስጡ ያለው መንፈስ ቅዱስ ነው እየሰራ ያለው፣ ሴት ይሁን ወንድ። ስለዚህ እባካችሁ ቅዱሳን በዚህ አቅጣጫ ልንመለስ ይገባል። እግዚአብሔርን እንዳናስቆጣ። ሰዎች ደግሞ ሊያገለግሉን እግዚአብሔር በእነሱ አልፎ ሊያገለግለን ሲችል እግዚአብሔር ተበሳጭቶ ወይም ደግሞ እግዚአብሔር አዝኖ እንዳያነሳቸው። አሁን ይህን ሰው እግዚአብሔር በዚህ ነው አዝኜ አነሳዋለሁ ያለው። በጣም ነው የሚያሳዝነው። ብዙ ሊጠቅመን ሲችል በራሳችን አመለካከት፣ ራሳችን በምንሰጠው ሁኔታ፣ ራሳችን ከእግዚአብሔር በላይ በማምለካችን ይሄ በጣም ተገቢ አይደለም። እግዚአብሔርን የሚያስቆጣና የሚያሳዝን ነገር ነው። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ይሄ በጣም ያሳዝናል። እንግዲህ እግዚአብሔር ወደ ራሴ ሰበስባለሁ ብሏል። ይህን ሰው ምንም ማድረግ አንችልም። እግዚአብሔር አዋቂ ነው። ምናልባት እግዚአብሔር ምሕረት እንዲያደርግ ይህ ሰው message ኡን ከሰማ ሌሎቻችን እንድጸልዩ፣ በእግዚአብሔር ፊት ንስሐ እንድንገባ፣ እግዚአብሔር ቁጣው እንዲከለከል፣ ምሕረት እንዲያደርግ እንጸልይ። ኢየሱስ ጌታ ነው። ሁለተኛው international መልእክት ከማለፌ በፊት አልፋለሁ ወደ ሁለተኛው international መልእክት። ሁለተኛው international መልእክት ምንድን ነው? የዓለማችን ትልልቅ especially ሆሊውድ ላይ የሚተውኑ፣ ሆሊውድ ላይ የሚሰሩ actress ኦች፣ actor ኦች፣ ሴት ተዋናይ፣ ወንድ ተዋናዮች፣ ታዋቂ ድምፃውያን፣ ዓለም አቀፍ የሆኑ አንድ አይናቸውን አውጥተው አንዲት መነጽር አይናቸው በወጣበት ቦታ ላይ አንድ eyeglass ወይም ደግሞ መነጽር አድርገው ሲደንሱ፣ ሲተውኑ፣ ፊልማቸውን ሲሰሩ ተመልክቻለሁ። ጌታ ሆይ ምንድን ነው ስል አይኖቻቸውን ለአጋንንት ወይም ደግሞ ለ666 ለኢሉሚናቲ አውጥተው ይሰጣሉ። በጣም በቅርቡ ምን ያክል ለሰይጣኒዝም እንደሚገዙ፣ ምን ያክል ለጣዖታቸውም ደግሞ ለባዕድ አምልኮ ወይም ደግሞ ለሰይጣን ተገዢ መሆናቸውን ለማሳየት አንድ አንድ አይናቸውን አውጥተው መስዋዕት ይሰጣሉ። በአንድ አይን ብቻ ይቀራሉ። ያ የወጣው አይናቸው የፈሰሰበት ቦታ ላይ ደግሞ ምን ያደርጋሉ? Eyeglass ይጠቀማሉ። ወይም ደግሞ አንድ አይን መነጽር አድርገው እንደ ፋሽን አንድ አይን መነጽር አድርገው ሲንቀሳቀሱ በመንፈስ ተመልክቻለሁ፣ በራእይ አይቻለሁ። ይሄ በጣም በቅርብ ይሆናል። ምንድን ነው ይሄ የሚሆንበት ምክንያቱ? The reason ስል ለአምላካቸው ምን ያህል submit እንዳደረጉ ለማሳየት፣ ምን ያህል ጣዖታቸው ማን ነው ሰይጣኑን እንደሚወዱት፣ አጋንንትን ሉሲፈርን እንደሚወዱት፣ 666 አውሬውን እንደሚወዱት ለመግለጽ ነው። ከዛ ውጭ ግን የክርስቶስ መምጫን አመላካሽ ጊዜ ነው። የክርስቶስ መምጫ አመላካሽ ጊዜ ነው። ኢየሱስ ክርስቶስ ምን አለ ለቤተ ክርስቲያን? በቅድስና በጽድቅ እኔም በመፍራት ቃሌን በማንበብ በመጸለይ ቤተ ክርስቲያን እየተጋች ትጠብቀኝ፣ እንደ ሌባ ድንገት እመጣለሁ። በጣም የሚደንቃችሁ ግን በቅርብ ይሄ ዓለም አቀፍ የሆነ በዓለም አቀፍ ደረጃ ብዙ ሚዲያዎች ሲቀባበሉት አንድ መነጽር እንዳደረጉ ሁሉ ሲታዩ ታያላችሁ፣ እንመለከታለን። ሁላችሁ አንድ መነጽር አድርገው ሲተውኑ፣ አንድ መነጽር አድርገው ሲዘፍኑ፣ አንድ መነጽር አድርገው ስራቸውን ሲሰሩ እናያቸዋለን። ብዙ ታዋቂ የሚባሉ አርቲስቶች፣ famous የተባሉ ዘፋኞች፣ vocalist ኦች እንመለከታቸዋለን። እኔ በጣም ቀርቤያለሁ፣ ከመቼውም ጊዜ በላይ ቀርቤያለሁ፣ ወደ አየር ልመጣ በጣም ቀርቤያለሁ ብሏል የሰራዊት ጌታ እግዚአብሔር ሙሽሪትን ሊነጥቃት። ስለዚህ መዘጋጀት አለብን። የዘመን መጨረሻ ፍጻሜ በጣም ከመቼውም ጊዜ በላይ ተቃርቧል። ሙሽሪት ራሷን ጠብቃ በንጽህናና በቅድስና፣ በሁለንተናዊ ቅድስና፣ በሀሳብ ቅድስና፣ በንግግር ቅድስና፣ በአካሄድ በእርምጃ ቅድስና ሙሽሪት ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሽራውን በትጋት በንቃት ልትጠብቅ ይገባታል። ይሄን ነው የሚያመላክተው። ምንም ሊገርማችሁ አይገባም፣ ሊደንቃችሁ አይገባም። ከዚህም በላይ ብዙ ነገር ገና ይሆናል። የሚያስደንቅ ነገር አይደለም። በቃ ክርስቶስ ሊመጣ በደጅ ነው። ስለዚህ ወንድሜ እንዴት ተዘጋጅተሃል? እህቴ እንዴት ተዘጋጅተሻል? እንዴት ነው እኔ እየተዘጋጀሁ ያለሁት? እንዴት ነው ሙሽራውን እየጠበቅን ያለው ነው? ተማምረናል፣ ተኳኩለናል፣ በመንፈስ ታጥቀናል፣ በቃል ታጥቀናል፣ እየጸለይን ነው፣ እየተጋን ነው። ያ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይህንን መልእክት እንደገና ሰጥቶኛል። ይህን መልእክት ካየው እጅግ በጣም ቆይቷል። Almost ከ8ና ከ9 ወር በፊት፣ ከአመት በፊት፣ ከአመት ከምናምን በፊት ነው የሚሆነው። እንደው ኢየሱስ ክርስቶስ ጌታ ነው። አሁን ግን እንደዚህ ለቀዋለሁ። ክብር ለእግዚአብሔር ይሁን። አባት ሆይ እናመሰግናለን። ፍቃድ ካለመከልከል ይሁን በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ከዚህ ትልቅ የእግዚአብሔር ሰው ጋር ተያይዞ የማየው ነገር ምንድን ነው? ሌላው ነገር ይህ ሰው የሆነ building ከ business partner ኦቹ ጋር ወይም ደግሞ ከቢዝነስ አጋሮቹ ጋር አብሮ የሚሰራው የተጀመረ building ወይም ደግሞ ትልቅ ህንፃ እመለከታለሁ። ይህ ህንፃ bottle shape ነው ወይም ደግሞ ጠርሙስ ቅርጽ ነው የማየው። ህንፃው ገና ተሰርቶ አላለቀም። ከጊዜ በኋላ ነው ገና የሚያልቀው። On the process ነው እየተሰራ ነው ያለው ይሄ building። የሰራዊት ጌታ እግዚአብሔር ምን አለ? ይህን building የሚሰሩ ሰዎች ዲዛይነሮቹ የጥልቅ አባል ናቸው ወይም ደግሞ የ666 ኢሉሚናቲ አባል ናቸው አለ የሰራዊት ጌታ እግዚአብሔር። በ shape ኡም አልተደሰተም እግዚአብሔር፣ በ shape ኡም አልተደሰተም። ምናልባት ይሄ building ካለቀም በኋላ ጥቅም ላይሰጥ ይችላል፣ እግዚአብሔር ስላልተደሰተበት። ይህንን የተመለከትኩት ይህ የእግዚአብሔር ሰው ሳያውቅ ቤተ ክርስቲያንን ለመርዳት፣ ራእዩን ለማስፋት፣ ለሌሎች ለመድረስ ይህንን building ከ partner ኦቹ ጋር እየሰራ አለ። ነገር ግን በመንፈስም አልጠየቀኝም። ስለ building ኡ shape ተስማምቷል። Bottle shape ነው። Bottle shape ደግሞ እኔ አልፈልገውም፣ አልከብርበትም፣ አልደሰትም ብሏል እግዚአብሔር። በዚህም ህንፃ በዚህም building የሰራዊት ጌታ እግዚአብሔር እንዳዘነ እንደተከፋ ተመልክቻለሁ። አብረው ያሉ ራሱ partner ኦች፣ business partner ኦች ራሳቸው ሲበታተኑ ሲጋጩ ነው የምመለከተው። ይህ ሰው ካለፈ በኋላ ሲጋጩ ነው የምመለከተው። ምናልባት የህልፈቱ ምክንያት ይህም ተዳብሎ ሊሆን ይችላል። ግን የሰራዊት ጌታ እግዚአብሔር በዋናነት ክብሬን በመንካት ነው ያለው። ክብሬን በመጋፋት ነው ያለው። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይባረክ። ተባረክ።